በፕሪቶሪያው ስምምነት የተገኘውን የሰላም ውጤት የትግራይ ሕዝብ ላለማጣት በቁርጠኝነት እየጠበቀ ይገኛል። በዚህም ሕዝቡ ለሰላም ያለውን ፍላጎት እያሳየበት ነው። የኢሮብ Advocacy Association ዋና ዳይሬክተር አቶ ስዩም ዮሐንስ እንደሚናገሩት፣ ህዝቡ ለሰላም ያለው ቁርጠኝነትና ፍላጎት በሀገሪቱ የሚገኙ የመገናኛ ብዙኃን ትኩረት አልሰጡትም ያሉት አቶ ስዩም ዮሐንስ፣ የመገናኛ ብዙኃን ጥቂት ልሂቃን ላይ ትኩረታቸውን ከማድረግ ይልቅ የብዙኃኑ ፍላጎት ላይ ቢሰሩ በህዝብ ዘንድ ያለውን የሰላም ፍላጎት አውጥተው ማጉላት ይችላሉ ብለዋል። ከኤኤምኤን ጋር በነበራቸው ቆይታ።
አሁን በፕሪቶሪያ ላይ የተደረገው የሰላም ስምምነት የኔ ነው ብሎ ያስባል። የትግራይ ለብቻዬ የኔ ነው ብሎ ያስባል እና ለዚህ ዋጋ እየከፈለ ነው። በመካከል ግን ምናልባት ህዝቡን የማይወክል፣ ምናልባት የግል interest ሊኖራቸው የሚችል፣ ከጦርነት መጠቀም የሚችሉ፣ ምናልባት እንጠቀማለን ብሎ የሚያስቡ ግለሰቦች ካሉ እነዚህ ህዝቡን የሚወክሉ ስላልሆኑ ህዝቡ ለሰላም ያለው ዝግጁነትም ለሰላም እየሆነ ያለው ዘብ የሚያስደንቅ ነው። ግን ሚዲያዎቹ እኔ እንደ ሀሳብ ማቅረብ የምፈልገው የትግራይ ህዝብ ለሰላም እየሰራ ያለው፣ ለሰላም እያበረከተ ያለው፣ ለሰላም ያለው ህልምና ፍላጎት ለመላው ህዝብ፣ ለመላው ኢትዮጵያ እንዲዳረስ ማድረግ የሚዲያ ስራ ነው መሆን ያለበት፣ የሚዲያዎቹ ማለት ነው። እና እዚህ ላይ ከሚዲያዎች ይቀራል ብዬ አስባለሁ። ምክንያቱም elite ን ወይም ደግሞ የሆነ አካል፣ የሆነ የተደራጀ አካልን ሀሳብ ነው እንጂ የሰፊው ማህበረሰብ፣ የሰፊው ህዝብ ፍላጎትና የሰላም ዝግጁነቱ ማለት ወደ ህዝብ ወደፊት እያመጣ አይደለም።
በትግራይ ክልል የነበረው ግጭት አስከፊና ብዙ ጉዳቶች የደረሱበት እንደሆነ የሚገልጹት አቶ ስዩም፣ አሁን ላይ ግን ከስምምነቱ በኋላም በፌዴራል መንግስትም ሆነ በጊዜያዊ አስተዳደሩ መሀል እየታየ ያለው የስምምነት አፈጻጸም የህዝቡን ጉዳት የሚክስና ተጠቃሚነትን የሚያረጋግጥ ስለመሆኑም ይናገራሉ።
የነበረው ጦርነት በጣም ስር የሰደደ፣ በጣም የብዙ ሰው፣ የብዙ አካል actor ኦች የነበሩበት፣ እንደገና ደግሞ ያለንበት ቀጠና በጣም sensitive የሆነ ቀጠና በመሆኑ ብዙ የሚጎል ነገር ይኖራል። እንደዛ የሚሆነው ለምንድን ነው? ይሄ actor ኦች ብዛት ነው። በጣም complex የሆነ የ actor ኦች ብዛት ስላለበት ማለት ነው። እንደ principle፣ እንደ መርህ እና እንደ እንትን ግን ያው ከጊዜያዊ አስተዳደሩና ከፌዴራል ያለው ግንኙነት ጥሩ ይመስላል። ያው የሄደ ማለት ተነጋግረው፣ ምክንያቱም ከፌዴራል የሚለቀቅ በጀትም አለ። ከበጀትም በላይ ምናልባት ባለፈው በስታቲስቲክስ ያየነው 60 ቢሊዮን አካባቢ አንድ ዓመት ውስጥ ምናምን የተለቀቀው የመተባበሩ ሁኔታ ስላለ ነው።
ከስምምነቱ በኋላም በተገባው ቃል መሰረት የክልሉን ሰላም ለመመለስና የልማት ተጠቃሚነትን ለማረጋገጥ ተግባራዊ እየተደረጉ ያሉ ስራዎችን በተገቢው ልክ እየተሄዱ ስለመሆኑም ገልጸዋል።
በተለይ ከጊዜያዊ አስተዳደር ጋር ተያይዞ የሚሰራው ስራዎች ትልቅ ስራዎች ናቸው። ለምሳሌ ማለት at least መሰረተ ልማቶች ሁሉም በሚባል መልኩ ወደ ስራ ገብተዋል። ተፈናቃይም ደግሞ ወደ አገሩ፣ ወደ ቀየው የመመለስ ጅማሬዎች አሉ። በጣም ጥሩ ጅማሬዎች ናቸው። ምክንያቱም ዘገይቶ የነበረ ምናልባት ተፈናቃይ ወደ ቦታው መመለስ ነበረ። ይሄ ጥሩ መተባበርና ጥሩ መተጋገዝ ያለበት ይመስላል ማለት ነው።